መቅደስ የተመለስኩበት፣ አንባር ቀለበትን የተሸለምኩበት የተወደደ
የሚማግጡ ወንበዴ አገልጋዮች ራሴን አግልያለሁ። እያጨበጨብኩኝ መስቀሌን ማህተቤን ለብሼ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሼ ገብቼ አምላኬን እግዚአብሔርን ከነደምረው ጋር
ቅድስት ድንግል ማርያምን የሚጠላ ወንጌል አማኝ ነኝ የሚል መጽሐፍ ቅዱስ የሚያነባ ካለ መጽሐፍ ቅዱስ አልገባውም።
ምንት የመስጠት ግዴታ ተብላችኋል።
አዎ።
በቃ ለምን ግልጽ አድርገህ ተናገር። እሱ ሲመጣ በየ department ኡ ገንዘብ አዋታችሁ ለእሱ ስጦታ መስጠት ግዴታ ነው ተብላችኋል። ያለውን ታሪክ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የ YouTube ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ነቢይ ጆሲ እውነተኛ መንፈስ ቅዱስ ያለበት ወደ እናት ኦርቶዶክስ ቤተክርስቲያን መጥቼ ከነ ደምሮ ጋር ከነ ያያ ዘልደታ ጋር ኢየሱስ ክርስቶስን አመልካለሁ ስል አውርቷልን ማለት ነው። እውነተኛ መንፈስ ቅዱስ ያለበት ኦርቶዶክስ ቤት ነው እያለ እያወራ ይገኛል። ነቢያቶችን፣ ሐሰተኛ ነቢያቶችን አዋርዳለሁ እያወራ ይገኛልና ወደ ቅድስት ቤተ ክርስቲያንም እየመጣ ይገኛል። እንኳን ደህና መጣልን ናልን ማለት ይገባናልና ሁላችንም። በሁለተኛ ቪዲዮአችን የሚሆነው ፓስተር አቤል ወንድማችን እውነትን እያገለጠ የሚገኝ ወንድማችን ነው። መልካም ወጣት ድራማ ነው፣ ፊልም ነው የሚተውነት መድረክ ላይ ወጥቶ ብሎ እያወራ ይገኛልና እሱም ደግሞ በቪዲዮ አያይዞ ምርጥ ቪዲዮ ይዞልን መጥቷል። ቪዲዮን አብረን የምናየው ይሆናል። በቪዲዮ እንደምትማሩና አዳዲስ መረጃዎች እንደምታገኙ ስለማልጠራጠር like በማድረግ ጀምሩልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ቀን በቀን ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
የተወደደ ቀን የተወደደ ዓመት ወደ አባቴ ዓመት አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት።
አይኖቿ ያዩ ካንተ በቀር የምትወደድ የምትፈቀር ዘመድ ወገኔ ሆነኸኛል፣ እኔን የሚችል የት ይገኛል? ዘመድ ወገኔ ሆነኸኛል፣ እኔን የሚችል የት ይገኛል? ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ በሰላም አለፍኩ በጸጥታ፣ ሁሉ ተችሎ ባንተ ጌታ፣ በሰላም አለፍኩ በጸጥታ።
መስቀሌን ማህተቤን ለብሼ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሼ ገብቼ አምላኬን እግዚአብሔርን ከነደምረው ጋር አገለግለዋለሁ። ከነ ያያ ዘልደታ ጋር።
የክርስትና እምነት መታወቂያው ፍቅር ነው።
እንደዚች ያለች ቤተክርስቲያን ነውር የሌለባት አትገኝም፣ የለችም። እሷም አንድ ናት። አሐቲ ይእቲ ርግብየ ፍጽምት ፍጽምተ ርግብየ መደምደሚያዬ፣ ነውር የሌለብሽ ሙሽራ አንቺ ነሽ።
ጓደኛ የለኝም፣ friend የለኝም። ማንም ሰው ጓደኛ አይደለም። 3 ዓመት ሞልቶኛል። ከነዚህ ቆሻሻና ርካሽ እግዚአብሔርን ከሚያሰድቡና ትዳር ያላችሁ ከሚማግጡ ወንበዴ አገልጋዮች ራሴን አግልያለሁ። እያጨበጨብኩኝ መስቀሌን ማህተቤን ለብሼ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሼ ገብቼ አምላኬን እግዚአብሔርን ከነደምረው ጋር አገለግለዋለሁ። ከነ ያያ ዘልደታ ጋር እግዚአብሔር አምላክ ምስክሬ ነው። ወደ ቤቴ፣ ወደ ቀደመው ቤተክርስቲያን፣ ወደዛ ክብር መንፈስ ቅዱስ ወዳለበት ተመልሼ አምላኬን እግዚአብሔርን አገለግለዋለሁ። የጴንጤን ግን ውንብድና፣ የአገልጋዮችን በክርስትና ስም ተሸፍነው በየ guest house ኡ ደም እያስለቀሱ ዘይትና ጨው የሚሸጡ ወንበዴዎችን እኔ ጆሲ ነኝ የማዋርዳቸው።
ቲሸርት የሚሸጥ፣ ጨው የሚሸጥ፣ ዘይት የሚሸጥ፣ guest house እየከፈለ 10,000 ብርና 20,000 ብር እያስከፈለ እናቶችን መቀነት እያስፈታ የሚያስለቅሰውን ወንበዴና ሌባ ጠብቀኝ። ከኔ ውጭ የሚያዋርደው የለም። ከኔ ውጭ የሚያዋርደው የለም። አንተ ተደራጅ። 300 account አይደለም 1000 account ክፈት። የኔን ስም ለማጥለሸት በየአደባባዩ ፎቶ ለጥፍ። ይሄንን ቪዲዮ record አድርገውና ምድር ላይ በትነው። በአፍጢም መደፋት ትችላል። እኔ ጆሲ ነኝ። የአንበሳውን ድርሻ እኔ እወስዳለሁ። በህይወቴ ለሚመጣው responsibility እኔ ኃላፊነት እወስዳለሁ። ሞት የሚገባኝ ከሆነ ወንበዴውን አጋልጬ፣ ህዝብን ነፃ አውጥቼ፣ የህዝብን እንባ አብሼ፣ ህዝቡ ነቅቶ የወንበዴዎችን ጉድ በቪዲዮና በፎቶ ተመልክቶ ከዛ በኋላ እኔ እስር ቤት አይደለም አደባባይ ብሰቀል ደስ እያለኝ እሰቀላለሁ። ታሪክ ሰርቼ እሞታለሁ። ሰነፍ አይደለሁም። እሺ፣ ፈሪ አይደለሁም። እናቴ ስትወልደኝ እንደ ወንድ ልጅ ነው ያሳደገችኝ። ተሽለጥልጬ አልቅሼ ማንንም መስዬ group ፈጥሬ በ group አልተመላለስኩም። ስኖር ብቻዬን፣ ሳገለግል ብቻዬን፣ እስከዚህ እውቅና ደረጃ ስደርስ ብቻዬን ነኝ። ከኔ በስተጀርባ አንድ አካል አለ። እሱ መንፈስ ቅዱስ ይባላል። አንድ ሰማይና ምድርን የሰራ፣ መንገዴን የሚያቀና፣ መኖሪያ የዘላለም አምላክ እግዚአብሔር የሆነ። አንተ ተደራጅተው በ group እየተጠራሩ አውሮፓ፣ አፍሪካ የሚሽከረከሩት በ group በ group የሚሄዱ ሁሉ group ኦቹ ይኸውልህ የሚቅም፣ የሚጠጡ፣ የሚያጨሱ አንጋፋዎቹንም ጨምሮ ነው የምናገረው። አንጋፋዎቹ ትላልቅ ነን የሚሉት ወንበዴ ናቸው። ውንብድና ውስጥ ያሉ፣ የሽርሙጥና ዓለም ውስጥ ያሉ ሸርሙጦች ናቸው። እርኩሰትና አመፅ ውስጥ ያሉ። ተደራጅተህ እኔን አታስቆመኝም። ሐምሌና ነሐሴን ታስቆማለህ። እኔ ጆሲ ነኝ፣ እነግርሃለሁ። ንቃ ወንድሜ። በዋትሳፕ እንደተለመደው ደውልልኝ፣ አወራሃለሁ። ጥግ ድረስ የምነግርህ እኔ ጆሲ ነኝ። ለጥፍሬ ቆሻሻ የምሰጠውን ያህል value ለአንተ አልሰጥህም። ስኖር እንዳንበሳ ነው፣ ስሞትም እንዳንበሳ ነው የምሞተው። ባላወቅኩበት ወራትና ዓመታት አንተ የገባህበት እርኩሰትና አመፅ ውስጥ እኔንም ከተኸኛል። ያንን ደግሞ ተናግሬ ነው ወደ ኦርቶዶክስ ቤት የምመለሰው። እርኩሰት ውስጥ ከታችሁኛል። አመፅ ውስጥ፣ ጨለማ ውስጥ ስፖርተኛውን ሰው የማላቀውን እርኩሰትና አመፅ አለማምደውኛል። ስማቸውን list out አድርጌ እሰጥሃለሁ። እግዚአብሔር ግን ከዛ ጨለማ ህይወት እግዚአብሔር እንደገና እድል ሰጥቶ ፈቶኛል። በነፍስም በስጋ ተፈትቻለሁ። 3 ዓመት ተቆጥሯል። ንቃ ወንድሜ ስማኝ። 3 ዓመት አንዳቸውንም በአካል አግኝቻቸው አላቅም። አብሬያቸው በልቼ አላቅም። አብሬያቸው ሻይ ጠጥቼ አላቅም። ከነሱ ጉያና ከነሱ የርኩሰት ህይወት ስለወጣው፣ ስላማረብኝ፣ እግዚአብሔር ስለረዳኝ፣ ስለተባረኩኝ፣ ትዳሬ ስለቆመ፣ by the way የኔና የአብይ ትዳር ሊፈርስ ጫፍ ላይ ደርሶ ነበር በእነሱ ምክንያት። እግዚአብሔር ትዳሬን እንደገና ስላቆመ፣ ልጆቼን protect ስላረገ፣ እግዚአብሔር ስለባረከኝ፣ ትውልድ ስለሰጠኝ፣ መባረክን ስለተባረኩኝ፣ የእግዚአብሔር ቃል እንደገና መገለጡ፣ ትንቢቱም የእግዚአብሔር መንፈስ ወደ እኔ ሲመጣ እንዴት አድርገን እናጥፈዋል? እንዴት አድርገን እናጥፋው? ጆሲን መጥፋት አለበት፣ አንችለውም። እናጥፋው አሉ። በቃ ይሄ ልጅ መጥፋት አለበት። በቃ በፍጹም ይሄ ልጅ ካልጠፋ እኛ መዋረዳችን አይቀርም። የምንዋረደውም በሱ ነው የምንዋረደው አሉ። ከአሜሪካ ደወለልኝ ወዳጄ ማለት ነው። ጆሲዬ ከ South Africa provide እየተደረጉ ኢትዮጵያ ውስጥ ትላልቅ የሚባሉ አገልጋዮች provide እያደረጓቸው ይሄ በጣም በጣም በጣም
ቅድስት ድንግል ማርያምን የሚጠላ ወንጌል አማኝ ነኝ የሚል መጽሐፍ ቅዱስ የሚያነባ ካለ መጽሐፍ ቅዱስ አልገባውም። አሁን አንተ ማርያም በሬም ብሎ
ትወዳታለህ? ማርያምን ትወዳታለህ? ማርያምን ትወዳታለህ?
ለመጽሐፍ ቅዱስ ነው የሚያዘኝ፣ እኔ አይደለሁም። እይ ማርያም ማርያም ብሎ መጽሐፍ፣ ቆይ ልንገርህ፣ ማርያም ማርያም ብሎ መጽሐፍ ጴንጤን የሚያናድድ ነገር ነው ብለህ እንዳታስብ። የሚናደድ ካለም እሱ ጤነኛ አይደለም። እንዴት ነው ማርያምን የሚጠራው? የጌታዬን የመድኃኒቴን እናት። አንተ ምን ሆነ ነው?
እስኪ አንተ ማርያምን ትወዳታለህ? ማርያምን ትወዳታለህ?
በደንብ አድርጌ፣ በደንብ አድርጌ።
እሺ፣ ማርያም እግዚአብሔር የሰጣትን ጸጋ ትቀበላለህ? ስለወደድካት።
አተማመድ እይ የሉቃስ ወንጌልን መቼም አንብበሃል አይደል? የሉቃስ ወንጌል ያላትን በሙሉ ሳላላምጥ ሳላኝክ እውጠዋለሁ፣ እቀበ
አንተ አልነበርክም ወይ? ማና? አዎ፣ እኔ በጣም አስተዋዋቂ ነኝ እንጂ አብዛኛውን ሰው አሁን ራሱ መልካም ወጣት የሚባል ስም ሲሰማ ትዝ ከሚሉት ጥቂት ፊቶች መካከል አንዱ የኔ ፊት ነው። አዎ፣ እኔ ግን በጌታ ነበርኩ። ጌታን እዛ አይደለም፣ እኔ መስቀል አድርጌ የሄድኩ ኦርቶዶክስ አይደለሁም። እሱ ጋር መስቀል አድርጌ የሄድኩ ኦርቶዶክስ አይደለሁም። እኔ በ12 ዓመቴ ነው ጴንጤ የሆንኩት። አቤል ግን social media ላይ ማውራት ልክ ነው? አዎ ልክ ነው አባ።
Social media ላይ አይደል እንዴ ፎቶ የለቀቀው? ንግዱ social media ላይ አይደል እንዴ? ሌብነቱ social media ላይ አይደል እንዴ ያለው? አዎ፣ ደግሞ ጥሬ መስቀል ነው፣ 00 መስቀል ነው ያደረጉት። ወይ እንትን አድርግልን፣ የተሰበከው ስብከት ምን እንደተባላችሁ መጨረሻ ላይ ምን እንደሆንክ ንገርን፣ share አድርገን ቴዳዬ።
አቡና ያው መጀመሪያ ያው ትንሽ እንትን ልበለ፣ ያው ማክሰኞ ማክሰኞ ነው ይላል ምናምን ብሎ።
I think እሱ ከአሜሪካ የመጣ ጊዜ ላይ ስጦታ በ department የመስጠት ግዴታ ተብላችኋል።
አዎ።
በቃ ለምን ግልጽ አድርገህ ተናገር። እሱ ሲመጣ በየ department ኡ ገንዘብ አዋታችሁ ለእሱ ስጦታ መስጠት ግዴታ ነው ተብላችኋል። ያለውን ታሪክ እሱን ንገር። ከዛ
ደረጃ ሳይሆን ይሄ የሚዋጣው ብር በዝቶብኝ ሳይሆን ብሩ ሳይሆን በዛም መንገድ ላይ የሚደረገው እላፊ የሆነ እውቅና እላፊ የሆነ ክብር ለማይገባው ነገር ላይ ተካፋይ መሆን ስለማልችል ብሩን አላዋጣም አልኳት። ይሄን ያልኳት ቀጥታ ብር መዋጮ አሉ እኔ አላወጣም አባቴ መድኃኔዓለም ነው ምናምን ይህን ምላሽ ሰጧት። በዚህ መሰረት መረጃው ደረሰው። ሁለተኛ ጊዜ ምንድን ነው የተፈጠረው? Church ላይ እየተካፈልን እያልን አገልጋዮች የእግዚአብሔርን ቃል እየተካፈልን ብለን በመካከል ኤርምያስ 5:17 ላይ ብር አስፈልጎት መሰለኝ፣ ብር ሲያስፈልጋቸው መጽሐፉን ሁሉ የጠቀለሉትና ለራሳቸው ጥቅም ያውሉታል። ከዛ ብር አስፈለገው መሰለኝና ኤርምያስ 5:17 በስጋ ለባሽ የሚታመን እሱ የተረገመ ነው ይላል። እሱን ቃል አመጣውና እናንተ መባ ወጥታችሁ የማትሰጡ ሰዎች የተረገማችሁ ናችሁ፣ የዲያብሎስ ልጆች ናችሁ ብለህ ተባባሉ አለ ብለው።
መባ የማትሰጡ ሰዎች አጠገባችሁ ያለውን ሰው የዲያብሎስ ልጆች ናቸው፣ የተረገመ ልጆች ናቸው ተባባሉ አላችሁ።
ተባባሉ መጽሐፉ ይላል አለ። አሁን ራሱ እኮ ብያለሁ ቢል እንኳን እሺ መጽሐፉ ይላል ብሎ ጠቅሶ ተባባሉ አለ። ከዛ የአገልጋዮች ነው እንዳልክ ከስር ከስር ያው በእሱ ሀሳብ የምትስማማም ማትስማማም ዞሮ ዞሮ አለ እንደ እግዚአብሔርን አገለግላለሁ ብለህ ማለት ነው። ከዛ ሲል መጣ ይህ ሀሳብ ሲመጣ በሁለቱም በኩል ሀሳቡ ሲመጣ no እንዳትይ ይህን ቃል እንዳታወጭብኝ አልኳት። ይሄ የእግዚአብሔር ሀሳብ ፍቃድ ስላልሆነ ብትይ ነግሬሻለሁ ብዬ ሁለቱንም አፋቸውን አዘጋኋቸው። በጎንና በጎን የነበሩትን አታነቡም እንዲህ እግዚአብሔር ቃል እኮ አይልም አልኩና እዛው እንዳለ ገሰጽኳቸው። እኔን የሚናገረኝ ነገር ካለ መልስ ሰጠዋለሁ ነው በቃ የሄድኩበት case ሲጠራኝ እና ሄድኩ። ክው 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 እያልኩ በዝናብ እየተመታሁ ሄድኩ። ሰው አግኝቼ ማለት እግዚአብሔር ይለት። ከዛ ከሄድኩ በኋላ ገና ስገባ ጠዋት እኮ ነው ማለት የሆነ እለት ተናዶ አናዶት ሰው ነግሮት ምናምን ቢሆን ይባላል። እንዴት አድረህ አድሮ በጠዋት እጄ ምንድን ነው ሀሳቡ ብዬ አልጠበቅኩም። እኔ እውነቱን ለመናገርና በጣም የማይጠበቅ ነገር አደረገ። በጣም ብዙ ተሳደበ፣ ብዙ ነገር አለ፣ በጣም ብዙ ነገር አደረገ፣ በጣም ተናገረ፣ በጣም ብዙ ሁሉ ዛቻ ሁሉ ነበረው ምናምን ምናምን፣ በጣም ብዙ ነገር ተጠቀመ።
ምን አለ ቴዱ?
እኔ የእግዚአብሔር ቤት ነው ብዬ ነበር እውነቱን ለመናገር። ለካ የወንበዴና የግለሰብ እንደሆነ ያወቅኩት ያንንም እውነቱን ለመናገር ማለት እኔ እግዚአብሔር ቤት ነው ብዬ ነው ደፋ ቀና ብዬ የከፈልኩት ዋጋ የእሱ ቤት እንደሆነ ባቅ የከፈልኳትን እያንዳንዷን ሂሳብ እቀበለዋለሁ። እውነቱን ግን የእግዚአብሔር ቤት ብዬ ስለሆነ መጀመሪያም ሳደርግ እግዚአብሔርን ብዬ ስላደረግኩ አላዘንኩም እና እኔ የግለሰብ እንደሆነ አላወቅኩም። ምክንያቱም አንድ ሰው ይሄን ያክል ምንም ባላጠፋህበት የእግዚአብሔር ቃል እንዲህ አይልም ተስተካከል ስትለው ወይ አንተ ተስተካከል ነው እንጂ ማለት ያለበት ይህን ያክል ዛቻና ስድብ አያስፈልግም። በጣም ተሳደበ። እንትኑማ ዛቻው ምንድነው ያለው? እዚህ አካባቢ ባገኝ የሆነ አጠፋሃለሁ፣ አሳይሃለሁ ምናምን ነገር አለ። በጣም ብዙ ዛቻዎች ሲጨምር እኔም ትንሽ የሆነ አንዳንዴ እላፊ ሲኬድ ጥሩ አይደለም። እግዚአብሔርን መፍራት ጥሩ ነው፣ የሚያኖር መድኃኔዓለም ነው። ግን እላፊ ሲሄድ ጥሩ ስላልነበረ ተመለስኩ። መጨረሻ ላይ አሳይሃለሁ ብሎ በጣም በኃይል ሊመጣ ሲል እንዲህም አለ እንዴ ብዬ የኔውም መጣ። የኔ የታገስኩትም ትዕግስት ልክ ሲያጣ እንደ አዲስ ተመለስኩና ምን ታመጣለህ ማለት ጀመርኩ። አንተ ማነህ? ምን ታመጣለህ? እኔ ሊፈራው የሚገባው እግዚአብሔር ነው እንጂ አንተን አይደለም። እኔ ይህን ሁሉ የታገስኩም እግዚአብሔርን ብዬ ነው እንጂ አንተ ፈርቼ አይደለም። ምን ታመጣለህ ብዬ ተመልሼ ወደ ግቢው መግባት ጀመርኩ። ከዛ አላወቅኩም። እግዚአብሔር በመካከል ከየት እንደቆየ አላውቅም። ጉዳዩን ያየ ይሁን ያላየ ይሁን መቶ ጥምጥም አድርጎ ይዞኝ ቶ ቶ ብሎኝ አቅፎኝ እያባበለ በቃ እቅፍ አድርጎ ሲይዘኝ ሲያባብለኝ በቃ እየገፋኝ ይዞ ገፍቶኝ ይዞኝ ወጥቶ ሄደ። ግን ምንድነው ዋናው ነገር ምንድነው? ይህን ያክል ለካ ይህን ያክል ሰው ወንበዴ ሆኗል። ለካ እግዚአብሔርን ያውቃል ማለት ለካ እንደዚህ። እውነቱን ለመናገር መጀመሪያውኑ እግዚአብሔርን ስላመንኩ እሱ ስለደገፈኝ ነው እንጂ የሚቀጠል አልነበረም። እንደ አንድ ክርስቲያን ክርስቶስን እንደሚያውቅ ሰው እግዚአብሔርን ያስተምራል እንዳልኩት ሰውዬ ይህን እንደዚህ ያለ ነገር ሲያደርግ ለመቀጠሉ ብርታቱም አቅሙም አልነበረኝም። ግን እግዚአብሔር እሱ ትልቅ ነው፣ ከሁሉ በላይ ነው። እውነትንና እውነት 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 እግዚአብሔር ከእውነት ጎን ይቆማል። የምንም ሀብት የምንም ስልጣን አያግዶም መድኃኔዓለም። እሱ እውነተኛ አምላክ ነው፣ መልካም አምላክ ነውና ደገፈኝ ደገፈኝ። የሆነ ያ መንገድ
አንተ በሰላም ነው። መሳሪያ ደግሞ የወጣበት አንድ ልጅ አለ እዛ መልካም ወጣት ላይ የመሰከረ፣ ቪዲዮን አውርዱልኝ ሲል ቢሮ ገብቶ መሳሪያ ያወጡበት ደግሞ አለ። እና
Detail እኔ እሱን
አንዳንድ ሰዎች አታውቁትም፣ ሲተውኑ የምታያቸው ሰዎች አታውቋቸውም ነው የምላቸው። እናንተ ትወና ትወናዋን ነው።
ብቻ ምን ልልህ ነው አቡና እኔ አሁን
ዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎችን እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ስለምናመጣላችሁ ወደ እናንተ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።